በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አድማጮችን ተመልካቾችን በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? እንደምን ቆያችሁ? እኔ በጣም ደህና ነኝ። ክብር ለአምላካችን ለእግዚአብሔር ይሁን። ይህ በማኅደረ ክርስቶስ መንፈሳዊ አገልግሎት እየተዘጋጀ በአውደ ወንጌል ሚዲያ የሚቀርብላችሁ የትምህርት ጊዜ ነው። ዘወትር ዓርብ ከምሽቱ 2 ሰዓት ላይ ይህ ፕሮግራም ይተላለፋል። ስለዚህ ይህንን ፕሮግራም የምትከታተሉ ሁሉ share በማድረግ፣ እንደገና ዩቲዩብን subscribe በማድረግ፣ like በማድረግ ለሌሎች እንዲደርስ እንድታደርጉ በጌታ በኢየሱስ ክርስቶስ ስም ማሳሰብ ፈልጋለሁኝ። ይህንን ካልኩኝ በኋላ ዛሬ ስለ ጸሎት እንመማራለን። በተለይ ጸሎት በጣም ዋና ነገር ነው፣ ዋና ነገር ነውና ስለ ጸሎት እንመማራለን። እንግዲህ በመጽሐፍ ቅዱስ ውስጥ ጌታ ኢየሱስ ክርስቶስ ትምህርት ከሰጠባቸው ሀሳቦች አንዱ ጸሎት ነው። በማቴዎስ ምዕራፍ 6 ከቁጥር 5 ጀምሮ ስለ ጸሎት ጌታ ኢየሱስ ክርስቶስ አስተምሯል። ይህን ክፍል አነብና የጸሎትን ትርጉም አንስተን ከዚያ ቀጥታ ወደ ትምህርቱ እንገባለን። ማቴዎስ ምዕራፍ 6 ጌታ ስለ ሶስት ነገሮች ያስተማረበት ክፍል ነው። ስለ ምጽዋት አስተምሯል፣ ስለ ጾም አስተምሯል፣ እንደገና ስለ ጸሎትም አስተምሯል። እና ስለ ጸሎት ምን ይላል? ስትጸልዩ እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉና። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያን ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህ በግልጥ ይከፍልሃል ይላል። አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋል። ስትጸልዩ እንደ እነርሱ በከንቱ አትድገሙ። ስለዚህም አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃል። እንግዲህ እናንተስ እንዲህ ጸልዩ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተና አታግባን፣ መንግሥት ያንተ ናትና ኃይል፣ ክብር ለዘላለሙ አሜን ይላል። ስለዚህ ጌታ ኢየሱስ ክርስቶስ ካስተማራቸው ትምህርቶች አንዱ ጸሎት ነው እና ጸሎት በጣም ዋና ነገር እንደሆነ ማየት እንፈልጋለን። ግን ወደዚህ ሀሳብ ገብተን በዝርዝር ይህንን ከማየታችን በፊት ጸሎት ማለት ምን ማለት ነው የሚለውን ሀሳብ እንረዳ። እንግዲህ ጸሎት የሚለው ቃል ጸለየ ለመነ ከሚለው የግዕዝ ቃል እና የወጣ ነው ወይም የተገኘ ነው። ጸለየ ለመነ ይላል። ከዚህ ጸሎት ዘር ተብሎ ይወጣል። ያው በግዕዝ አረባብ ማለት ነው። ጸለየ ይጼሊ ይጸልይ ይጸልይ ጸልየ ጸልዮት ጸላይ ጸላያት ጸላይት ጸላያት ጽሉይ ጸላይ ጽሉያን ጸላያን ጽሉያት ጸላያት ብሎ ጸሎት ዘር ወይም ባዕድ ዘር ብሎ ዘር ተብሎ ጸሎት ይወጣል። እና ጸሎት ማለት መለመን ማለት ነው። መለመን ማለት ነው። እና እንግዲህ ጸሎት ልመና ነው ወይም ደግሞ መለመን፣ መጠየቅ፣ አንድ ሰው የሚያስፈልገውን ነገር ከአምላክ ለመቀበል ከፈጣሪ ለመቀበል መጠየቅ ተብሎ ሊወሰድ ይችላል። አንዳንድ ጊዜ ሰዎችም ከሰው ሊጠይቁ ይችላሉ። እና ያም መለመን ያው መለመን ነው። ገሌ ገሌ ለመነው ተብሎ ሊባል ይችላል። የሚያስፈልገን ነገር ስንጠይቅ እንደዚያ እንደ ልመና ሊወሰድ ይችላል። ግን ጸሎትን ልዩ የሚያደርገው ነገር ምንድን ነው ከተባለ ወደ ፈጣሪ ብቻ የሚቀርብ፣ ለፈጣሪ ብቻ፣ ወደ ፈጣሪ ብቻ የሚደረግ፣ ለፈጣሪ ብቻ የሚቀርብ ነው። ፍትሐ ነገሥት የኢትዮጵያ የሃይማኖትና የስርዓት የቀኖና ድንጋጌ የተደነገገበት ፍትሐ ነገሥት ስለ ጸሎት የሚገርም ነገር ብሏል እና እሱን ላንብላችሁ። ምን ይላል መስላችሁ? አንቀጽ 13፣ አንቀጽ 14፣ ይቅርታ፣ ፍትሐ ነገሥት አንቀጽ 14 እንደዚህ ይላል። ስለ ጸሎት ሲናገር ምን ይላል መሰላችሁ? ጸሎትሰ ይእቲ ተናግሮት ሰብእ ኀበ እግዚአብሔር ልዑል። ጸሎት እንደምንድን ናት ብትል ጸሎትስ ወይም ጸሎትም ሰው ከልዑል ከእግዚአብሔር ጋር የሚነጋገራት ነገር ናት። ጸሎት ቢል ተናግሮ ምስለ እግዚአብሔር፣ ጸሎት ማለት ከእግዚአብሔር ጋር መነጋገር ነው ይላል። ክብር ለእግዚአብሔር። አያችሁ፣ ጸሎት ይእቲ ተናግሮተ ሰብእ ሀበ እግዚአብሔር ልዑል፣ ወደ ልዑል እግዚአብሔር የሚደረግ ተናግሮ ንግግር ነው ይላል። ወደ እግዚአብሔር የሚደረግ ንግግር ነው። ወይም ጸሎት ማለት ጸሎት ብሂል ተናግሮ ምስለ እግዚአብሔር፣ ጸሎት ማለት ከእግዚአብሔር ጋር ምንድን ነው ይላል? መነጋገር ነው። ጸሎት ሰው ከእግዚአብሔር ጋር የሚያደርገው ንግግር ነው። ሰው ከእግዚአብሔር ጋር የሚያደርገው ንግግር ነው። ወይም የሰው ከእግዚአብሔር ጋር ያለው ንግግር ያ ጸሎት ይባላል። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው ብሎ ተርጉሞታል። ይሄ በጣም ደስ የሚል ትርጉም ነው። በጣም ደስ የሚል ትርጉም ነው። ምን መሰላችሁ? ጸሎትን ከእግዚአብሔር ጋር የሚደረግ ንግግር አድርጎ ነው ያስቀመጠው። ይሄ ደግሞ እውነት ነው። ሰው ወደ እግዚአብሔር የሚያደርገው ንግግር ነው። ከእግዚአብሔር ጋር የሚያደርገው ንግግር ነው። እግዚአብሔርን ለመጠየቅ ሲያስብ፣ ከእግዚአብሔር የሚያስፈልገውን ነገር ለመቀበል ሲያስብ ሰው ወደ እግዚአብሔር ይቀርባል። እግዚአብሔርን ይጠይቃል። እግዚአብሔርን ይለምናል። እግዚአብሔርን ይማጸናል። እና ይሄ ጸሎት ይባላል። የክርስትና ትልቁ quality ጸሎት ነው። ወይም ደግሞ የእግዚአብሔር ሕዝብ ትልቁ quality ወይም የእግዚአብሔር ሕዝብ ትልቁ ጉልበት ጸሎት ነው። ሰዎች ጥያቄያቸውን ይዘው ልመናቸውን ይዘው የሚያስፈልጋቸውን ነገር ለማግኘት ወደ እግዚአብሔር ይቀርባሉ እና ይሄ ጸሎት ይባላል። ከፈለጉ በግላቸው ሊያደርጉት ይችላሉ፣ ከፈለጉ በህብረት ሊያደርጉት ይችላሉ። እና ይሄ ጸሎት ተብሎ ይነገራል። በመዝሙረኛው ዳዊት ምን ይላል መሰላችሁ? ለከ ይደሉ እግዚኦ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም ይላል። እና ለከ ይደሉ እግዚኦ ስብሐት በጽዮን ምን ማለት ነው? አቤቱ በጽዮን ለአንተ ምስጋና ይገባል። መዝሙር በቅንፍ 65 አቤቱ በጽዮን ለአንተ ምስጋና ይገባል፣ ለአንተም ጸሎት ይቀርባል፣ ስጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል ይላል። እግዚአብሔር የተባረከ ይሁን። አያችሁ፣ የብሉይ ኪዳን አባቶች ዝማሪያቸው ይሄ ነው። አቤቱ በጽዮን ለአንተ ምስጋና ይገባል ይሉና ለአንተም ጸሎት ይቀርባል፣ ለአንተም ጸሎት ይቀርባል፣ ስጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል ይላል። ስጋ ሁሉ ጸሎትን ወደምትሰማ ወደ አንተ ምን ይላል? ይመጣል። ስለዚህ ጸሎት ወደ እግዚአብሔር የሚቀርብ ነው። ወደ እግዚአብሔር የሚቀርብ ነው። ስጋ ሁሉ የሚያቀርበው ነው። ስጋ ሁሉ ሲል የሰው ልጅ የሚያጠቃልል ነው እና ማንኛውም ሰው ወደ እግዚአብሔር ጸሎትን ያቀርባል፣ ልመናን ያቀርባል። መዝሙረኛው ዳዊት በተለይ በዚህ በጸሎት በጣም የታወቀ ነው እና ምን ይላል እዚህ ጋር ሲናገር? ስምዓኒ እግዚኦ ጸሎትየ ወይብጻሕ ቅድሜከ ገዓርየ ወኢትሚጥ ገጸከ እምኔየ። አቤቱ ጸሎቴን ስማኝ፣ ጩኸቴም ወደ አንተ ይድረስ። በመከራዬ ቀን ፊትህን ከእኔ አትመልስ፣ ጆሮህን ወደ እኔ አዘንብል። በጠራሁህ ቀን ፈጥነህ ስማኝ። ዘመኔ እንደ ጢስ አልቃለችና አጥንቶቼም እንደ መቃጠያ ተቃጥለዋልና እያለ ይናገራል። መዝሙር በቅንፍ 102 ማለት ነው። አቤቱ ጸሎቴን ስማኝ፣ ስምዓኒ እግዚኦ ጸሎትየ ወይብጻሕ ቅድሜከ ገዓርየ፣ ጩኸትህ ወደፊቴ ይድረስ፣ ወኢትሚጥ ገጸከ እምኔየ፣ ገጽህን ፊትህን ከኔ አትመልስ። አያችሁ፣ ጸሎት ማለት ሰዎች አምላካቸውን እግዚአብሔርን የሚጠይቁበት ልክ አሁን ባልኩት መንገድ፣ አሁን በተናገርኩት መንገድ እግዚአብሔርን አቤቱ ጸሎቴን ስማ፣ ጸሎቴን ስማ፣ ጩኸቴ ወደፊት ይድረስ፣ ፊትህን ከኔ አትመልስ፣ ፊትህን ከኔ አትመልስ፣ ስማኝ፣ በቃ አድምጠኝ እያለ ነው። እዚህ ጋር ችግሮቹን ይዘረዝራል። በመከራ ቀን ፈጥነህ ስማኝ፣ በጠራው ቀን ፈጥነህ ስማኝ። ዘመኔ እንደ ጢስ አልቃለችና አጥንቶቼ እንደ መቃጠያ ተቃጥለዋልና። እህል መብላት ተረስቶኛል፣ ተቀሰፍሁ፣ ልቤ እንደ ሳር ደረቀ። ከጩኸቴ ድምፅ የተነሳ አጥንቶቼ ከሥጋዬ ጋር ተጣበቁ። እንደ ምድረ በዳ እርኩም መሰልሁ፣ በፈረሰ ቤት እንዳለ እንደ ጉጉት ሆንሁ። ተጋሁ፣ በሰገነትም እንደሚኖር ብቸኛ ድንቢጥ ሆንሁ። ጠላቶቼ ሁልጊዜ ይሰድቡኛል፣ የሚያሳድዱኝ ተማማሉብኝ። አመድን እንደ እህል ቅሜአለሁ፣ መጠጤንም ከእንባዬ ጋር ቀላቅያለሁ እያለ ጸሎቱን ያቀርባል። ጸሎቱን ያቀርባል። በጠላት ምክንያት፣ በከበበው ጠላት ምክንያት ዳዊት ተጨንቋል። ስለዚህ ስለተጨነቀ እግዚአብሔር በዚህ ቀን ደርሶ እንዲያድነው፣ በዚህ ቀን ደርሶ እንዲታደገው፣ በዚህ ቀን ደርሶ ከከበቡት ነገሮች፣ ከከበቡት አካላት ሁሉ እንዲያወጣ ወደ እግዚአብሔር ነው የሚጸልየው። ለዚህ ነው ራሱ ዳዊት ጸሎት ሁሉ ወደ አንተ ይቀርባል፣ ስጋ ለባሽ ሁሉ ልመናን ወደምሰማ ወደ አንተ ጸሎትን ያመጣል ብሎ የተናገረው ከዚህ የተነሳ ነው። እና ጸሎት ማለት እንደዚህ ነው። ጸሎት ማለት እንደዚህ ነው። ስለዚህ ስለ ጸሎት ስናስብ ይህንን እናስባለን ማለት ነው። ጌታ ኢየሱስ ክርስቶስ ቅድም በአነበብኩት ክፍል ላይ ጸሎት እንዴት እንደሚደረግ ተናግሯል። ግን ይህንን ከመናገሩ በፊት ደግሞ ሰዎች ያለማቋረጥ ወይም ደግሞ ያለመታከት እንዲጸልዩ ጌታ ኢየሱስ ክርስቶስ ትምህርት ሰጥቷል። በነገራችን ላይ ጸሎት በጣም ጠንካራ ነገር ነው። በጣም ከባድ ነው። ብዙ ሰው የሚቸገርበት ነገር ቢኖር ጸሎት ነው እና ጌታ ኢየሱስ ክርስቶስ ደግሞ ይህንን ስለሚያውቅ ሰዎች ሳይታክቱ ዘወትር ሊጸልዩ እንደሚገባቸው አስተምሯል። ምን አለ መሰላችሁ? ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው። እንዲህ ሲል በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። በዚያች ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባላጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይቺ መበለት ስለምታደክመኝ ሁልጊዜ እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ አመፀኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በመጣ ጊዜ በምድር ላይ እምነት ያገኝ ይሆንን? ይላል። ስለዚህ ምን ልላችሁ ፈልጌ ነው፣ ጸሎት ራሱ ያለመታከት የሚደረግ ነው። ያለመሰልቸት የሚደረግ ነው። ያለመሰልቸት ብዙ ትግል አለበት፣ ብዙ ሰልፍ አለበት። ምክንያቱም እግዚአብሔር ሰዎች በጸሎት ወደሱ ቀርበው ልመናቸውን እንዲያቀርቡ ጩኸታቸውን እንዲያቀርቡ ይፈልጋል እና ከዚህ የተነሳ ያለመታከት ያለመሰልቸት የሚደረግ ነው። ሐዋርያው ጳውሎስ ምን ይላል መሰላችሁ? በአንደኛ ተሰሎንቄ ምዕራፍ 1 ቁጥር 18 ላይ 5:18 ላይ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። ስለዚህ ሳታቋርጡ ጸልዩ የሚል ቃል አለ። ሳታቋርጡ ጸልዩ እና ጸሎት እንደዚህ አይነት ሂደት አለው። እንደዚህ አይነት ሂደት አለው። ሰዎች ሁልጊዜ ወደ እግዚአብሔር የሚያቀርቡት፣ ያለመታከት የሚያቀርቡት፣ ያለመሰልቸት የሚያቀርቡት፣ ወደ እግዚአብሔር ቀርበው ከእግዚአብሔር መፍትሄ የሚያገኙበት ትልቅ የአማኞች ጉልበት ነው። የአማኞች ጉልበት ነው እና የጌታ የኢየሱስ ክርስቶስ ትምህርት ነው። ስለዚህ ወደ እግዚአብሔር ቃል እንመለስና ወይም ደግሞ ወደ ተነሳንበት ማቴዎስ 6 ከቁጥር 5 ጀምሮ ወዳለው እንመለስና ጸሎት ሲደረግ ጸሎት እንግዲህ ከእግዚአብሔር ጋር መነጋገሪያ ከሆነ በፍትሐ ነገሥቱ ትርጉም መሰረት ከእግዚአብሔር ጋር መነጋገሪያ ነው ብሎናል። ጸሎት ቢል ተናግረው ስለ እግዚአብሔር ጸሎት ማለት ከእግዚአብሔር ጋር መነጋገሪያ ነው። ጸሎት ሰይቲ ተናግረው ተሰብ ምስለ እግዚአብሔር ልዑል። ጸሎት ማለት ሰው ከእግዚአብሔር ጋር የሚያደርገው ንግግር ነው ብሎ ነግሮናል። ጸሎት ሁሉ የሚቀርበው ወደ እግዚአብሔር እንደሆነ ተናግሮናል። የብሉይ ኪዳን አባቶች ጸሎታቸውን እንዲሰማ በተለይ ዳዊትን ያነበብነው ጸሎቱ እንዲሰማ ዳዊት እንደጠየቀ አይተናል። በሉቃስ ወንጌል ደግሞ ሳያቋርጡ መጸለይ እንደሚገባ ተናግሯል። እንደገና ጳውሎስም በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ላይ ሳታቋርጡ ጸልዩ ብሎ ተናግሯል። እና ይህን ያህል ቦታ የተሰጠው ጸሎት ስለሆነ ታዲያ ጸሎት እንዴት ነው መደረግ ያለበት የሚለውን አንዳንድ ነገሮች እና የመጀመሪያው ነገር ከጌታ ከኢየሱስ ክርስቶስ ትምህርት መውሰድ አለበት። ጸሎት መደረግ ያለበት ወደ እግዚአብሔር ነው። ግን ወደ እግዚአብሔርም ሲሆኖ በስውር ነው የሚለው፣ በስውር። በተለይ ማቴዎስ ምዕራፍ 6 ቁጥር 5 እና 6 ስትጸልዩ እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይ ይወዳሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያን ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህ በግልጥ ይከፍልሃል ይላል። አያችሁ፣ ስትጸልዩ እንደ ግብዞች አትሁኑ ይላል። እኔ ሁልጊዜ ክርስቲያኖች ልብ ማለት ያለብን ማስተዋል ያለብን ነገር አለ። ምንድን ነው ካላችሁኝ የምናደርጋቸው ድርጊቶች በሙሉ ለታይታ፣ ለግብዝነት፣ ለማስመሰል፣ ሰዎች እንዲያደንቁን፣ ሰዎች እንዲያከብሩን፣ በሰዎች ዘንድ ቦታ ለማግኘት መሆን የለበትም። ለዚህ ነው ብዙ ሰው ወደ አንድ ቦታ ተሰብስቦ መጸለይ ይወዳል። ወደ አንድ አካባቢ ሄዶ መጸለይ ይወዳል። በተለይ በእኛ ማህበረሰብ የተለመደው ሁሉ ሰው ቤተክርስቲያን አካባቢ ሄዶ በየጥዱ ስር ቆሞ መጽሐፍ አውጥቶ መጸለይ ነው እና እሱ እግዚአብሔር የሚቀበለው ጸሎት አይደለም። አንደኛው ራሱ እሱ ጸሎት ነው ወይ የሚልም ነገር አለ።
እሱ ጸሎት ነው ወይ? ለምሳሌ መጽሐፍ አውጥቶ መድገም እሱ ጸሎት ነው ወይ? እንደዚህ አይነት የጸሎት ልምምድ አለ ወይ ብለን መጠየቅ ይኖርብናል። እንደዚህ አይነት የጸሎት ልምምድ የለም የለም። እንዲሁ በአጭር ቃል እዚህ ጋር መልሶ ለመሄድ እንደዚህ አይነት የጸሎት ልምምድ የለም። መጽሐፍ አውጥቶ መድገም እሱ ጸሎት አይደለም። እሱ መጽሐፍን ማንበብ ይባላል። ምናልባት በጸሎት ውስጥ እሱ ሊካተት ይችል ይሆናል። አንዳንድ ጊዜ የእግዚአብሔርን ቃል አውጥቶ አንብቦ ከዚያ በኋላ ወደ ጸሎት ሊገባ ይችላል። ወደ ጸሎት እንደ መግቢያ ሊያገለግል ይችላል እንጂ የሆነ መጽሐፍ አውጥቶ ወይም አንድ ሰው የጸለየውን ጸሎት ጸልዮ ደግሞ ያንን ብሎ መጨረስ እሱ ጸሎት አይባልም። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው ብለናል። እኔ በተለይ የፍትሐ ነገሥቱ ትርጉም በጣም ነው ደስ ያለኝ። ጸሎት ሰይቲ ተናግረው ተሰብእ ምስለ እግዚአብሔር ልዑል። ጸሎት ግን ምንድን ነች? ከእግዚአብሔር ጋራ ሰው ከእግዚአብሔር ጋራ የሚያደርጋት ንግግር ናት። ሰው ከእግዚአብሔር ጋራ የሚያደርጋት ንግግር ናት። ጸሎት ቢል ተናግረው ምስለ እግዚአብሔር። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። ከእግዚአብሔር ጋር መነጋገር ከሆነ እኔ ወደ እግዚአብሔር ጥያቄን ማቅረብ አለብኝ። ልክ ቅድም እንዳየነው መዝሙረኛው ዳዊት እንዳለው አቤቱ ስምዓኒ እግዚኦ ጸሎትየ ወይብጻሕ ቅድመከ ጌጋርየ ወኢትሚጥ ገጸከ እምኔየ፣ አቤቱ ጸሎቴን ስማ፣ ልመናዬን አድምጥ፣ ጩኸቴ ወደፊትህ ይድረስ፣ በመከራዬ ቀን ፊትህን ከኔ አትመልስ ብሎ እንደዚህ ሁኛለሁ፣ ጠላት ከቦኛል፣ ተቸግሬያለሁ፣ ከዚህ የተነሳ በኃይለኛ ጭንቀት ውስጥ ያለሁ እያለ ዳዊት እንደተናገረው ሰዎችም የራሳቸውን ጥያቄ የራሳቸውን ችግር እነሱ ያሉበትን ሁኔታ እነሱ እያለፉበት ያለውን ነገር ለእግዚአብሔር ማቅረብና እግዚአብሔር ደግሞ ለነሱ የሚለውን ነገር መስማት አለባቸው እንጂ ዝም ብለው የሆነ መጽሐፍ አንብበው መሄድ የለባቸውም። እንደዚህ አይነት የጸሎት ልምምድ የለም። እኔ አላውቅም ይሄ ከየት እንደመጣ። ምናልባት በብሉይ ኪዳን አይሁዶች ወይም የእስራኤል ሕዝብ ሕጉን ያነብ ነበረ። ለጸሎት ሲሰበሰብ ሕጉን ያነቡ ነበረ። ሕጉን ካነበቡ በኋላ ከዚያ በኋላ ካህኑ ይጸልይ ነበረ። እንደው ምናልባት ይሄ ልምድ ተሸጋግሮ እንደሆነ አላውቅም። ይህም ደግሞ ቢሆን የእግዚአብሔርን ቃል ነው እንጂ የተለያየ ጽሑፍ ማንበብ እሱ ጸሎት አይደለም፣ እሱ ጸሎት አይደለም። ለዚህ ነው ጌታ ኢየሱስ ክርስቶስ ምን አለ መሰላችሁ? ስትጸልዩ እንደ ግብዞች አትሁኑ ይላል። ስትጸልዩ እንደ ግብዞች አትሁኑ። እሺ ግብዞች ምን ያደርጋሉ ነው የሚለው? እነሱ በምኩራብ በመንገድ ማዕዘን ቆመው መጸለይ ይወዳሉና፣ በምኩራብ በመንገድ ማዕዘን ቆመው መጸለይ ይወዳሉና። እነዚህ ግብዞች ይኸውላችሁ የአይሁድ ሕዝብ የአይሁድ ማህበረሰብ ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ ወይም ደግሞ በነበረበት ጊዜ ምን ብለው ነበረ መሰላችሁ? ከእግዚአብሔር ቃል ፈቀቅ ብለው የሆነ የራሳቸው የሆነ ልምምድ ገንብተው ነበር። እና ጌታ ኢየሱስ ክርስቶስ ይህንን ያየው ግብዝነት ብሎ ነው ያየው። ግብዝነት። እነሱ በምኩራብ ይጸልያሉ፣ በመንገድ ማዕዘን ቆመው ይጸልያሉ። በምኩራብ ይጸልያሉ፣ በመንገድ ማዕዘን ቆመው ይጸልያሉ። አያችሁ፣ ይሄ ልምምድ ነው። በመንገድ ማዕዘን ቆሞ መጸለይ፣ በምኩራብ መጸለይ፣ ይሄ ልምምድ ነው። እና ይሄ እነሱ ምንድን ናቸው? ግብዞች ናቸው ነው። ይሄንን ይኸውላችሁ ጌታ ኢየሱስ ክርስቶስ ትርኢት አላደረገውም። ምን ማለት ነው? አልታገሰውም። ትክክል የጸሎት መንገድ ነው አላለም። ይሄ ትክክለኛ የጸሎት መንገድ አይደለም ነው ያለው። ትክክለኛ የጸሎት መንገድ አይደለም ብሎ ነው የተናገረው። እና ዋጋቸውን ደግሞ ብሏል፣ ተቀብለዋል። አንድ ዓላማ አለው የጸሎት አንድ ዓላማ አለው። ምንድን ነው ዓላማው ካላችሁኝ፣ ስንጸልይ ሰው እንዲያየን እና ለእኛ የተለየ ቦታ እንዲሰጥ። በነገራችን ላይ ይሄ በክርስቲያኑ ማህበረሰብ ያለ ነው። በክርስቲያኑ ማህበረሰብ በኦርቶዶክሳውያን ብቻ ሳይሆን በክርስቲያኑ ማህበረሰብ ያለ ነው። ለምን መሰላችሁ? ብዙ ሰዎች በቃ ስጸልይ ነው የዋልክ ይላል፣ ወይም ደግሞ ጾም ጸሎት ላይ ነኝ ይላል። በቃ ብዙ ነገር ያወራል። ወይም ደግሞ ቤታቸው እንኳን ሆነው ቢጸልዩ በቃ ሰፈሩ እስከሚሰማቸው ድረስ ነው የሚጸልዩ እና እሱ ጸሎት ላይ ነው እንዲባሉ ይፈልጋሉ። እንዲህ አይነቱን ጸሎት እግዚአብሔር አይቀበለውም። እነሱ ዋጋቸውን ተቀብለዋል ነው የሚለው። ዋጋቸው ምንድን ነው ከተባለ በሰው ዘንድ መመስገን፣ በሰው ዘንድ መወደስ፣ ሰው እንዲሰማቸው ማድረግ ወይም ደግሞ ሰው ጸሎታቸውን አይቶ ምናምን አይ እነሱ የጸሎት ሰዎች ናቸው ብሎ ያንን እንዲቀበል ማድረግ ነው። ጌታ ኢየሱስ ክርስቶስ ግን ምንድን ነው ያለው ከተባለ አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያህን ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህ በግልጥ ይከፍልሃል። ይኸውላችሁ የጌታ የኢየሱስ ክርስቶስ ትምህርት ምንድን ነው ካላችሁኝ፣ ሰው ሲጸልይ ወደ ቤቱ እንዲገባ፣ እልፍኙን እንዲዘጋ፣ በስውር እንዲጸልይ፣ በስውር እንዲጸልይ። የማህበር ጸሎት የለም ወይ ልትሉ ትችላላችሁ። አዎ የማህበር ጸሎት አለ። ለምሳሌ የሐዋርያት ስራ ምዕራፍ 2 ደን ስናነብ የማህበር ጸሎት እንደነበረ እናያለን። የማህበር ጸሎት እንደነበረ እናያለን። እንዲያውም የሐዋርያት ቤተክርስቲያን ከምትታወቅባቸው ነገሮች አንዱ ነው የማህበር ጸሎት። በጋራ መጸለይ የሐዋርያት ቤተክርስቲያን ከምትታወቅባቸው ነገሮች አንዱ ናቸው። ወደ አራት ነው አምስት ነገሮች አሉ። ከነዚያ መካከል አንዱ ጸሎት ነው። ምን ይላል መሰላችሁ? የሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ በሐዋርያት ትምህርት፣ በህብረት፣ እንጀራንም በመቁረስ በየጸሎቱም ይተጉ ነበረ ይላል። ይህ የጋራ ጸሎት ነው፣ የህብረት ጸሎት ነው። ሐዋርያት ብዙ ጊዜ ምንድን ነው የሚያደርጉት ከተባለ ይሰባሰባሉ። ከተሰባሰቡ በኋላ ሐዋርያት ያስተምራሉ፣ በጋራ እንጀራ ይቆርሳሉ፣ ከዚያ ይጸልያሉ። ይሄ የሐዋርያት ቤተክርስቲያን ልምምድ ነው። የጋራ ጸሎት አለ። ነገር ግን የጋራ ጸሎትም እንጂ በጋራ እንድናደርግ ወይም በጋራ እንድንጸልይ የሚፈቅደው የግል ጸሎት ከሆነ ግን ወይም ደግሞ እኛ ስንጸልይ ግን በስውር እንድንጸልይ ነው የሚፈቅደው። ይህንን ነው መጽሐፉ እየነገረን ያለው። እና ምን ይላል? አንተ ግን ስትጸልይ ይላል፣ አንተ ግን ስትጸልይ ወደ እልፍኝ ግባ፣ በርህን ዝጋ፣ በስውር ጸልይ። በስውር የጸለይከውን ጸሎት የሰማይ አባት በግልጥ ይከፍልሃል ነው የሚለው። ወይም በስውር የሚያይ አባት በግልጥ ይከፍልሃል ነው የሚለው። እና ጸሎት ሁልጊዜ በስውር ማድረግ አለብን። በስውር ማድረግ አለብን። እንደገና ደግሞ አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋል። ስትጸልዩ እንደነርሱ በከንቱ አትድገሙ፣ ስለዚህም አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና እናንተ እንዲህ ብላችሁ ጸልዩ ብሎ የጸሎትንም ሞዴል ወይም ደግሞ እንዴት ልንጸልይ እንደሚገባ የጸሎትን መመሪያ የሚመስል ነገር ቀጥሎ አስቀምጧል። ይህ አባታችን ሆይ የሚለው ጸሎት ብዙ ጊዜ በአንዳንድ አብያተ ክርስቲያናት የጸሎት መጀመሪያና መዝጊያ ነው። በአንዳንድ አብያተ ክርስቲያናት ደግሞ የጸሎት መዝጊያ ወይም ደግሞ የፕሮግራም መዝጊያ አድርገው ያስቀምጡታል። ግን የሚገርመው ነገር ይሄ እንደዚህ አይደለም። መጽሐፍ የሚነግረን ምንድን ነው ከተባለ እናንተ ግን ስትጸልዩ እንዲጸልዩ ነው የሚለው። አሕዛብ በመናገራቸው ብዛት የሚሰሙ ይመስላቸዋል ይላል። ብዙ በመናገራቸው፣ ብዙ በማውራታቸው፣ ብዙ በመፍራቸው የሚሰሙ ይመስላቸዋል። እግዚአብሔር እንደዚህ አይደለም የሚፈልገው። እግዚአብሔር እንደዚህ አይደለም የሚፈልገው እና እንደነሱ አትሁኑ፣ አትምሰሏቸው ይላል። ስለዚህ አትምሰሏቸው፣ በከንቱ አትድገሙ፣ አትምሰሏቸው ይላል። አትምሰሏቸው እና በስውር መደረግ አለበት። እንደገና እንደ አሕዛብ አይነት ጸሎት መደረግ የለበትም። ጌታ የሚፈልገው አይነት ጸሎት መደረግ አለበት ማለት ነው። እና ከዚያ ቀጥሎ ያስተማረው የአባታችን ሆይ የሚለው ጸሎት አለ። ይህ የጸሎት ሞዴል ነው ተብሎ ነው የሚታሰብ። የጸሎት ሞዴል ነው። ምክንያቱም በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን፣ እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተና አታግባን፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን ይላል። እና ይህ ጸሎት የጸሎት ሞዴል ነው። ሰዎች በዚህ አይነት መንገድ መጸለይ አለባቸው። እንዲጸልዩ ነው የሚለው። ከመዝ በሉ፣ እንዲህ በሉ ነው የሚለው። ከመዝ በሉ ነው የሚለው እንጂ ይህንን የጸሎታችሁ መዝጊያና የጸሎታችሁ መደምደሚያ አድርጉ የሚል ሐሳብ የለውም። እና ከዚህ የተነሳ ጌታ ኢየሱስ ክርስቶስ ወይም ደግሞ እግዚአብሔር እንደሚፈልገው መጸለይ አለብን ማለት ነው። ጸሎት ዋና ነገር ነው። ችግራችን ወደ እግዚአብሔር የምናቀርብበት ነው። ነገር ግን ይህንን ስናደርግ ደግሞ እግዚአብሔር በሚፈልገው፣ እግዚአብሔር በሚወደው፣ እግዚአብሔር በሚፈቅደው መንገድ መሆን አለበት። ይሄ ካልሆነ ጸሎት መፍትሄ የለውም ማለት ነው፣ ውጤት የለውም ማለት ነው። ይሄ አንደኛው ነገር ነው። ሁለተኛው ነገር ደግሞ ሳታቋርጡ ጸልዩ ነው የሚለው። ሳታቋርጡ ጸልዩ። በተለይ ሳታቋርጡ ጸልዩ የሚለውን በደንብ ማየት አለብን። ሳታቋርጡ ጸልዩ ማለት ጸሎት መቋረጥ የለበትም። መቋረጥ የለበትም ማለት ምን ማለት ነው? አንድ ጊዜ ጀምረን ሳናቋርጥ ለረጅም ዘመን በዚያው እየጸለይን መቀጠል አለብን ማለት አይደለም። ጸሎታችን ቀጣይነት ሊኖረው ይገባል ማለት ነው። ጸሎታችን ቀጣይነት ሊኖረው ይገባል። መጸለይ አለብን። በቃ ከእግዚአብሔር ጋር ያለን ግንኙነት መቋረጥ የለበትም ማለት ነው። ልክ አንድ ሰው ከወዳጁ ጋር ያለውን ግንኙነት እንደማያቋርጥ፣ በየጊዜው ከዚያ ሰው ጋር contact እያደረገ እንደሚቀጥል፣ ከእግዚአብሔር ጋር ያለንም ግንኙነት ሳይቋረጥ መቀጠል አለበት ማለት ነው። እንግዲህ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ይህንን ይናገራል። ሳታቋርጡ ጸልዩ፣ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ብሎ ይነግረናል። አያችሁ፣ እግዚአብሔር የእኛን ጸሎት መስማት፣ የእኛን ልመና መስማት፣ ፈቃዱን በእኛ ማድረግ ይፈልጋል። ግን ይህንን የሚያደርገው እንዴት ነው ከተባለ እኛ ሳናቋርጥ ስንጸልይ ነው። ሌላው ሶስተኛው ሀሳብ ሳይታክቱ መጸለይ ነው። ሳይታክቱ መጸለይ። ይህንንም ቅድም አንብቤያለሁና ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው እንዲህ ሲል፣ በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። በዚያችም ከተማ አንዲት መበለት ነበረች እና ያቺ መበለት ምን ትል ነበረ? እየሄደች ከባላጋራ ይፍረድልኝ ትለው ነበር። ነገር ግን እሱ ሊፈርድላት አልፈለገም። አያሌ ቀን ግን እየመጣች ይህንን ትል ነበር እና መጨረሻ ይሄ ሰውዬ ምን አለ? ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይቺ መበለት እየመጣች እንዳታውከኝ እፈርድላታለሁ ብሎ ፈረደላት። ስለዚህ አመፀኛው ዳኛ ያለውን ስሙ ብሎ እሱ ይህንን ማድረግ ከቻለ፣ ነገር ግን እግዚአብሔር ቀንና ሌሊት ለሚለምኑት ምርጦቹ እንዴት አብዝቶ አይፈርድላቸውም ይላል። ስለዚህ ሳይታክቱ መጸለይ ያስፈልጋል። ያለመሰልቸት መጸለይ። ለምሳሌ አንድ ጸሎት መጸለይ ጀምረን ያ ጸሎት ፍጻሜ ካልተመለሰ ያ ነገር እስከሚመለስ ድረስ መጸለይ አለብን፣ መጸለይ አለብን። ምክንያቱም እግዚአብሔር የሚመልስ አምላክ ነው። ሰምቶ የሚመልስ አምላክ ነው። አመፀኛው ዳኛ ይህንን ካደረገ እግዚአብሔር ደግሞ ሌሊትና ቀን ለሚለምኑት ምርጦቹ መንፈሱን አብልጦ ይሰጣል። መንፈሱን አብልጦ ይሰጣል እና ይሄ ሶስተኛው ነገር ነው። ሌላው አራተኛው ነገር ስንጸልይ በኢየሱስ ስም መጸለይ አለብን። በኢየሱስ ስም መጸለይ አለብን። ጸሎት ሁልጊዜ መቅረብ ያለበት በኢየሱስ ክርስቶስ ስም ነው። በኢየሱስ ክርስቶስ ስም ነው። በኢየሱስ ክርስቶስ ስም ጸሎት ካልቀረበ ያ ጸሎት ተሰሚነት አይኖረው። ያ ጸሎት ተሰሚነት አይኖረው። በተለይ በዚህ ሀሳብ ላይ በኋላ አወራለሁ። መጀመሪያ ጥቅሱን ላንብላችሁ። ዮሐንስ 14 ቁጥር 12 ጀምሮ እንደዚህ ይላል። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እሱ ደግሞ ያደርጋል፣ ከዚህ የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብ ስለ ወልድ እንዲከብር በስሜ የምትለምኑት ሁሉ አደርገዋለሁ። ቁጥር 14 ላይ ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ ይላል። ስለዚህ ጸሎት በኢየሱስ ስም መቅረብ አለበት። በኢየሱስ መቅረብ አለበት። አብ ስለ ወልድ እንዲከብር በስሜ ብትለምኑ እኔ አደርገዋለሁ። ኢየሱስ እንድንጸልይ የሚፈልገው በስሙ ነው፣ በስሙ ነውና አብ ስለ ወልድ እንዲከብር በስሜ ብትለምኑ እኔ አደርገዋለሁ። ማናቸውም ነገር በስሜ ብትለምኑ ይላል። ክብር ለእግዚአብሔር ይሁን። ይሄ ትልቅ ተስፋ ነው ለሚጸልዩ ሰዎች፣ ለምንጸልይ ሰዎች ይሄ ትልቅ ተስፋ ነው። ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ ይላል። ኢየሱስ የሰጠን ተስፋ ይሄ ነው። የሰጠን ተስፋ ይሄ ነው። በኢየሱስ ስም ስንጸልይ ኢየሱስ ጸሎታችንን ይሰማል፣ ልመናችንን ይሰማል። ሰምቶ ምን ይላል? ያደርግልናል። ሰምቶ ያደርግልናል። ሰምቶ ይመልስልናል። ሰምቶ ጸሎታችንን ይመልስልናል። የሚገርማችሁ ነገር ይህንን ሐሳብ እዚያው ዮሐንስ 16 ላይ ይደግመዋል። ዮሐንስ 16 ላይ ይደግመዋል። ዮሐንስ 16 ከቁጥር 23 ጀምሮ እንደዚህ ይላል። በዚያ ቀን ከኔ አንዳች አትለምኑ፣ እውነት እላችኋለሁ አብ በስሜ የምትለምኑት ሁሉ ይሰጣችኋል። ክብር ለእግዚአብሔር። እስካሁን በስሜ ምንም አልለመናችሁም። ደስታችሁ ፍጹም እንዲሆን ለምኑ ትቀበላላችሁ። በዚያ ቀን በስሜ ትለምናላችሁ። እኔ ስለ እናንተ አብን እንድለምን የምላችሁ አይደለም፣ እናንተ ስለወደዳችሁ ከእግዚአብሔር ዘንድ እንደወጣሁ ስላመናችሁ አብ እርሱ ራሱ ይወዳችኋል። ከአብ ወጥቼ ወደ ዓለም መጥቻለሁና ደግሞ ዓለምን እተዋለሁ ወደ አብ እሄዳለሁ ይላል። እዚህ ክፍል ላይ በጣም የሚገርሙ የሚገራርሙ ሀሳቦች አሉ። የሚገራርሙ ሀሳቦች አሉ። በዚያ ቀን ይላል ቁጥር 23 ላይ በዚያ ቀን ከኔ አንዳች አትለምኑ፣ እውነት እላችኋለሁ አብ በስሜ የምትለምኑት ሁሉ ይሰጣችኋል። ክብር ለኢየሱስ ይሁን። አያችሁ፣ አብ በኢየሱስ ስም የተለመነውን ለመስጠት ምንድነው ማለት ነው? ፈቃደኛ ነው። ከኔ አንዳች አትለምኑ ማለት አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁም፣ ደስታችሁ ፍጹም እንዲሆን በስሜ ለምኑ ትቀበላላችሁ። ከዚህ የበለጠ ትልቅ ተስፋ የለም። አብ የሚሰማው በኢየሱስ ስም የቀረበውን ጸሎት ነው። አብ ምላሽ የሚሰጠው በኢየሱስ ስም ለቀረበው ጸሎት ነው። ለዚህ ነው በስሜ ለምኑ፣ በስሜ የምትለምኑትን አብ ይሰጣችኋል። እኔ እሰጣችኋለሁ አለ፣ አብ ይሰጣችኋል አለ። አብ ይሰጣችኋል። ደግሞ የሚገርማችሁ ነገር እዚህ ቁጥር 26 ላይ በዚያ ቀን በስሜ ትለምናላችሁ፣ እኔ አብን ስለ እናንተ እንድለምን የምላችሁ አይደለም፣ እናንተ ስለወደዳችሁ ከእግዚአብሔር ዘንድ እኔ እንደወጣሁ ስላመናችሁ አብ እርሱ ራሱ ይወዳችኋል ነው የሚለው። አያችሁ፣ በኢየሱስ ስም ስንለምን፣ በኢየሱስ ስም ስንለምን ኢየሱስን መውደዳችንን ነው የምናሳየው። ኢየሱስን መውደዳችንን ነው የምናሳየው። ደግሞ ኢየሱስን ስለወደድ አብ ደግሞ ምን ያደርገናል? ይወደናል ማለት ነው። ስለሚወደን በኢየሱስ ስም የምናቀርበውን ልመና፣ በኢየሱስ ስም የምናቀርበውን ጸሎት አብ ሰምቶ ይመልስልናል። እግዚአብሔር የተባረከ ይሁን። ስለዚህ በኢየሱስ ስም መጸለይ በጣም ትልቅ ተስፋ ነው። በዚህ ዘመን ሰዎች በኢየሱስ ስም እንዳይጸልዩ በጣም ብዙ መሰናክል ይደረግባቸዋል። በጣም ብዙ መሰናክል ይደረግባቸዋል። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢየሱስ ስም ሰው እንዳይጸልይ ነው የሚደረገው።
በማርያም ስም እንዲጸልይ፣ በሚካኤል ስም እንዲጸልይ፣ በገብርኤል ስም፣ በሌሎች ስም እንዲጸልይ። እንዲያውም አንዳንዶቹ በቃ የማርያም ልመና አንገት አያስደፋም፣ ፊት አያስመልስም ተብሎ ነው የሚነገረን። የሚገርማችሁ ነገር አንገት የማያስደፋው ፊት የማያስመልሰው በኢየሱስ ክርስቶስ ስም የቀረበ ጸሎት ነው። አብ የሚሰማው በኢየሱስ ክርስቶስ ስም የቀረበውን ጸሎት ነው። ስለዚህ በኢየሱስ ስም መጸለይ የአማኞች ተስፋ ነው ወይም መብት ነው፣ መብት ነው። ጌታ እየተናገረ ያለው ይህንን ነው። በስሜ ለምኑ ትቀበላላችሁ፣ በስሜ ማናቸው ነገር ብትለምኑ ይደረግላችኋል ነው። እና ይሄ በጣም ትልቅ ነገር ነው። አማኞች ትልቅ ተስፋ አለን። አማኞች ትልቅ መብት ተሰጥቶናል። የተሰጠን መብት ምንድን ነው ካላችሁ በኢየሱስ ስም መጸለይ ነው። በኢየሱስ ስም መለመን ነው። በኢየሱስ ስም ልመናችን ወደ እግዚአብሔር ማቅረብ ነው። ይህንን ካደረግ በኢየሱስ ክርስቶስ ስም የቀረበው ልመና እንደነገርኳችሁ አንገት አያስደፋም፣ ፊት አያስመልስም። አብ የሚሰማው ነገር ቢኖር ይሄ ነው። ጌታ ኢየሱስ ክርስቶስ እንደተናገረው እኔ አብን የምለምን አይምሰላችኋል። በኢየሱስ ስም እኛ ስንጸልይ ኢየሱስ ተደፍቶ አብን የሚለምንበት አይደለም። አይ ስለወደዳችሁ ከአብ ወጥቼ እንደመጣሁ ስላመናችሁ ስለተቀበላችሁ አብ ምን ያላችኋል? ይወዳችኋል። አሁን ደግሞ ምን እላለሁ? ከእናንተ ወጥቼ ወደ አብ እሄዳለሁ። አያችሁ፣ ይሄ ነው በአብና በወልድ መካከል ያለው ፍቅር ነው። እግዚአብሔር የላከውን መሲሁን አዳኙን ማመናችን ነው ይህንን እንዲያደርግ የሚያደርገው። ክብር ለእግዚአብሔር ይሁን። ስለዚህ በኢየሱስም ስንጸልይ ይህንን እውነት ነው እየገለጥን ያለ ነው። ይህንን እውነት ነው እያወራን ያለ ነው። ስለዚህ እውነት ነው እየተነጋገርን ያለ ነው እና በኢየሱስ ስም መጸለይ አለበት። በኢየሱስ ስም መጸለይ አለበት። ጸሎት በኢየሱስ ስም ነው መቅረብ ያለበት። እንደነገርኳችሁ በስውር መቅረብ አለበት። በስውር መቅረብ አለበት። በከንቱ እንደ አሕዛብ መደገም የለበትም። እንደገና ሳያቋርጡ መጸለይ ያስፈልጋል። እንደገና ሳይታክቱ መጸለይ ያስፈልጋል። እንደገና ደግሞ በኢየሱስ ስም መጸለይ ያስፈልጋል። ክብር ለእግዚአብሔር ይሁን። እንቀጥላለን። ሰፋ ያለ ነገር ነው የምንነጋገረው። ብዙ ነገሮችን አንስተን እንቀጥላለን። ለዛሬ በዚህ ላይ ትምህርቴን አበቃለሁኝ። እንደነገርኳችሁ ማህደረ ክርስቶስ መንፈሳዊ አገልግሎት በአውደ ወንጌል ሚዲያ እያዘጋጀ የሚያቀርብላችሁ የትምህርት ጊዜ ነው። ይህንን ትምህርት ሌሎች እንዲደርስ share አድርጉ፣ subscribe አድርጉ። አገልግሎቱን ለመደገፍ ወይም ደግሞ ሌላ ሀሳብ ለመስጠት የምትፈልጉ ሰዎች ካላችሁ እታች ባለው አድራሻ contact አድርጉን። ክብር ለእግዚአብሔር ይሁን። እንቀጥላለን። ትምህርቱ ይቀጥላል። ተባረኩ።